ሰላም እንዴት ናችሁ? ውድ ቤተሰቦች ሰላም ነኝ እኔ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። እንግዲህ እኔ ቀን ውሎዬን ይዞኝ የዋለ ቪዲዮ ነው ለእናንተ በተወሰነ ደቂቃ ጠር መጠን አድርጌ ይዤላችሁ የመጣሁትኝ ወራችንን ቀለል የሚያደርግልን ጠሪቅ ነው ይዤላችሁ የመጣሁት። ከተመቻችሁ ቪዲዮ እስከ መጨረሻ አይታችሁ like አትርሱ። እዚህ ደግሞ በጎን ምሳ እየሰራሁ ነው። ከምሳዬም ደግሞ ላሳያችሁ ቀንጨፍ ቀንጨፍ አድርጌ ነው የማሳያችሁ የዛሬው ውሎዬን። ያው እንደምታውቁት ዛሬ ደመወዝ ቀን ነውና ሁሉንም እቃ ይዘውልኝ መጥተዋል። እንቅልፌ ስነሳ መጥበሁን አቅራጥ በአቅራጥ አድርገው surprise ነው ያደረጉኝ። እዚህ እንግዲህ سمك ነው የዛሬው ምሳዬ። سمك አሰራር እንዲያሳያችሁ ከፈለጋችሁ comment ላይ አስቀምጡልኝ። ከመጀመሪያ ሳጥብ ስቆራረጥና እንዲሁም ሳዘጋጅ ቅመማ ቅመሙ እንዴት እንደማደርግ እንዲያሳያችሁ ከፈለጋችሁ በ comment አሳውቁኝ። በቀጣይ ቪዲዮ ሰራላችኋለሁኝ። እንግዲህ የዛሬው ምሰራውንም እንዲሁም ወራችንን ቀለል የሚያደርግልን ኩዳራችንን በምን መልኩ ሁሌም አቅራጥ በየቀኑ ከምንጠልባቸው አንዴ እንደዚህ የደመወዝ ቀን ሁሉን ነገር አንጥተውልና ያው እኛ ሊያደክመን ይችላል። እኔ በጣም ነው የደከመኝ። ያው ቪዲዮ ጨርሼ ምናምን ስራ ጨርሼ ምናምን record ማድረግላችሁ ላሁን ድምጽ ምናምን ስለሚገባ ለዩቱብ አስፈላጊ አይደለም። እኛ ብንደክመም ግን ውጤቱ በጣም ቆንጆ ነው። Freezer አስቀምጠን በየነጋ ነጋው መክተፍ አይጠበቅብንም። እንዲሁም እቃ አለቀ እያልን እነሱን መጨቃጨቅ አይጠበቅብንም። እኔ እንዳዘጋጁት ማዘጋጀት ስለምትፈልጉ ቪዲዮ እስከ መጨረሻ እዩ። እዚህ እንግዲህ ለሩዜ ኩሽና ብሳል እንዲሁም ፍልፍል ባርድ ክያር አርጌ አቁላልቼ ምናምን እርድ አርጌበታለሁኝ። ትንሽ ቆንጆ መልክ እንዲኖረው ለማድረግ ነው እንጂ ሌላ ምንም የተለየ ነገር የለውም። ታውቁታላችሁ ውዴቶች፣ ተከታተሉኝ ቪዲዮ እስከ መጨረሻ አዩልኝ። ዛሬ በጣም ነው ድክም ያለኝ። እስኪ ድካሜን በ like አሳዩኝ፣ ድካሜ እንዲለቀኝ ማለት ነው። እንግዲህ ከዚህ ሰላጣ አዘጋጅቻለሁኝ። ብሉኑ ቶለ ሰላጣ ለምትወዱ ያው ምሳ ሲሰራ ያለ ሰላጣ በደን ነው። እዚህ ደግሞ ያው سمك ስለሆነ የሰራሁትኝ በዛ ያለ ላይሞን ቆራርጫለሁኝ። እንዲሁም ደግሞ ጅርጅር አጥቤያለሁ ማለት ነው። እንግዲህ እቃዬ እንደምታዩት ይህ ብሏን ከታይ እስከታይ ብዙ ثلاجة አስገብቻለሁኝ። ثلاجة የሚያስፈልገው ثلاجة፣ freezer የሚያስፈልገው freezer፣ ቶሎ የሚበላሽብኝን ሁሉ አስገብቻለሁኝ። ቲማቲሙ እንግዲህ የውላችሁ በሐራጅ ከሚሸጠው ከገበሮቹ ነው ሁዶ ጋፍጦልኝ የመጣው። በጣም ደስ ይላል። እንግዲህ ድጃጁም ይኸው እንደምታዩትኝ በእንደዚህ አይነት መልኩ ይዞ ሊመጥቶ እኔ ደግሞ ጸዳ አርጌ ጥብጥብ አርጌ ፏ ደመቅ አርጌ freezer አስገባዋለሁ ማለት ነው። ኩዳሩ እንግዲህ ይህንን ይመስላል። ቆራርጬ እንደነገርኳችሁ ለእናንተ ደቂቃውን አሳጥሬው ነው እንጂ በጣም ነበር ገትሮኝ የዋለው። እዩት ብዛቱን ምን ያህል እንደተከመረ የሀብታም ሰው ምርት ነው የመሰለልኝ። እግዚአብሔር ይመስገን። እንግዲህ ይህንን ለአንድ ቀን ኢዳም እንዴት እንደምሰራ እየመጠንኩኝ እየመጠንኩኝ ነው ያረኩትኝ። ምክንያቱም ድንች ገና ድንች በለት በለቱ መቆራረጥ እችላለሁኝ። ሙላዚም freezer እንዲሁም ደግሞ ባሚያ የብቻው ነው። ያው ባሚያ እንደምታውቁት ስለሚምለገለግ ስናጥበው ምናምን ዝርክርክ ስለሚል የብቻው ቢሆን ለማጠብ ይመቻል። ይህንን አጣጥቤዋለሁኝ፣ ግን በሰዓቱም ልሰራ ሳወጣ ማጠብ እችላለሁ ማለት ነው። ባሚያው ግን በአሁን ብናጥበው ያለጋን ታውቁታላችሁ የባሚያን ጸባይና። ስለዚህ የብቻው ነው የምቆራርጠው፣ የብቻው ነው ኪስ የማረገው። ሳወጣ ሁለቱን ማወጣለሁ ማለት ነው። አንድ ባሚያ አንድ ከዚህ እንግዲህ በዚህ መልኩ ኪስ በቃ ለአንድ ወር የሚሆን ነው። የሚገርማችሁ ነገር የመጠንኩትኝ ሁሌ ስለማይሰራ ኢዳም 20 ምናምን ኪስ ነው ለአንድ ወር ብላችሁ ማሰብ ትችላላችሁ። እስከ ወር ማንንም የኢዳም እቃ አንጭ ብዬ አልጨቃጭቃትም እሷን ማለት ነው። እዚህ ደግሞ በዲጃን አለኝ። እንግዲህ በዲጃኔን ደግሞ በዚህ መልኩ ቆንጆ አድርጌ አጥቤ ግማሹን ከትፌዋለሁኝ ለኢዳም። እንደዚህ በዲጃን አልባ የምንሰራበት ወቅት አለና ኢዳም ለዚያ እኔ ብቻ አረኩት። ኢዳሙን ደግሞ ከበዲጃን ጋር ማድረግ የምንፈልግበት ወቅት አለ፣ ለሰላጣ የምንፈልገው ወቅት አለና ወቅቱ ወቅቱ ያማከለ እንዲሆንልኝ ነው ብቻ አረኩትኝ።
ይህን ደግሞ እሽግ እሽግ ያረኩትን ለዶሮሬ እንደዚህ ስንፈልግ ሙረባዓት መክተፍ ስንፈልግ ምናምን እንዳይቸግረን የብቻው ደግሞ ቁልፍ ቁልፍ አድርጌ እንዳይበላሽ በስርዓት አስቀምጠዋለሁ ማለት ነው። እንግዲህ ኪሱን እየቆጠርኩ ነው። የሚገርባችሁ ይህንን ወር እስክንጨርስ ድረስ እንዳያልቅ አድርጌ ነው የመጠንኩት። በቃ አላዛቸውም፣ ኩዳር ብዬ አላዛቸውም። ይህንን ፍልፍል ባርድ እንደምታዩት እንዳይበላሽብኝ በዚህ መልኩ እፍንፍ እናደርገዋለሁ በየብቻ ማለት ነው። ስንሰራ በማንኛውም ቦታ ማንኛውም ሰዓት የሰው ቤት ነው ብለን ሳይሆን የራሳችን ነው፣ የእነሱ ኪሳራ የኛ ኪሳራ ነው ብለን እግዚአብሔርን ፈርተነ ነው መስራት ያለብን። እኛም እንወደዳለን፣ ለራሳችንም confidence ኣችን የበለጠ ይጨምራል። ግን እንደምታዩት ሙልት ብሏል መያዣዬ። ተመስገን አለኩልሃል። ሽንኩርቴን በዚህ መልኩ አንድ ኪስ ነው ያመጣው፣ ግን ሀራጁ ስለሆነ እውነት ነው የምላችሁ አብዛኛውን ሰዓት እኛ ኢጃዛ ቤት ያለን እህቶቼ ግን ለምንድን ነው ከሀራጁ እየሄድን እቃ ማንገዛው? ለምንድን ነው በሰዋክ የ5 ብር የ10 ብር የምናመጣት ነገር ትናንሽ ላይ ጠቀም ብራችንን የምንፈጀው? ከሀራጁ ነው መግዛት። ብዙ ጊዜ ኢጃዛ የምትቀመጡ ወልዳችሁ የምትቀመጡ ምናምን ብዙ ጊዜ ስለምትቀመጡ እንግዲህ ይሄ ቲማቲም በዚህ መልኩ ክትፍ አድርጌዋለሁ። የከተፍኩት ግን የደረሰ የደረሰውን በጣም የበሰለ የበሰለውን ያልበሰለ ያልበሰለውን ቀስ እያለ ስለሚበስል ለሰላጣ እጠቀማለሁ ብዬ አላሳየኋችሁም። አሁን ዘይቴን አረኩኝ። እንደምታዩት ምንም አይነት ውሃ አላረኩም። ውሃው የራሱ ውሃ ነው። ቲማቲሙ ቅመማ ቅመሜን ያለኝን አረኩኝ። ያለኝን ቅመም አረኩኝ። ጨው አሁን አረጋለሁኝ። አማስለዋለሁ። ሽታው ልነግራችሁ አልችልም። ያ ሰላም። አሁን ጨውን እያረኩ ነው እንደምታዩትኝ። ምንም አይነት ውሃ አልተጠቀምኩም። በዘጋው ውሃው ነው እንደዚህ እየተንፈቀፈቀ ያለው። ቲማቲሙን አጠብኩትኝ፣ ቁርጥ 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 አረኩት። አዲስ ተጣሪኩት፣ እሳቱን ቀንስ አረኩለት፣ በሰለ። አሁን እንግዲህ ዶሮዬን 10 ዶሮ ነው የመጣው። እንግዲህ ከቢጋላው የሚገዙትኝ አንዷን በ20 ብር ነው። በሀራጁ ግን ይሄ ትልቁን ካርቶን ትልቅ ሱቅ ገብተው ግን ሲገዙ አንዷን በ13 ብር ነው ካርቶኑ ሲታሰብ ማለት ነው። ስለዚህ ከ10 ዶሮ 70 ብር ያተርፋሉ። ከ10 ዶሮ 70 ብር ያተርፋሉ ማለት ነው። አያችሁ አሁንን ይህንን ዲጃጁ ብዙ ሲሆንና ሲተልጃውን ብርድ ሰዓትም ስለሆነ ሲበዛ ጣዕሙ እንዳይቀይር ምን አደርጋለሁ መሰላችሁ? አንዱን ዶሮ ከሁለት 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 አረኩኝና ምን አረኩኝ? ለይሙን ፍጥፍጥ አረኩኝ። እንደ አሁን ታዩታላችሁ ጠሪቁን ጨው እንዲሁም ከል ሽታው እልም ነው የሚለው። 10 ደቂቃ ሀራሰ ባለ በቃ ሽታው እልም ነው የሚለው። የዶሮ ሽታ አበደን አታሸቱ። እውነት በጣም እኔ ወድጀዋለሁኝ። እግሬ እስኪንቀጠቀጥ ነው የደከመኝ። ዛሬ ግን በስራዬ በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። እንደዚህ አድርጌ ሎሚውን ፍጥፍጥ አደርግበታለሁኝ። ነጭ አሁን ይሄ ቀይ ነው ድጃጁ ነጭ ሆነልና ጨው ጋራም ራስ ሲል ነጭ ሆነን ጥርት ነው የሚለው። ኸላስ እጥብ አድርገን ከኪስ ከኪስ ማድረግ ነው። ነገ ጧት ብድግ ብዬ ኪሱን ውጥት አድርጌ ሀዳረርግ ተርጩ ብርድ ሲልልኝ አላጡን ወደ ብረት ድስቴ ማስገባት ነው ማለት ነው። ከብሳ የምሰራ ከሆነ አላጡ ወደ ብረት ድስቴ፣ ኢዳም የምሰራ ከሆነ ተርጩ ሲለቅልኝ ክትፍ ክትፍ አድርጌ እንደ አዲስ ቀለል ባለ ውሃ እጥብ። ምንም አይነት ውሃ ለይሙን አያስፈልግም። ምንም አይነት ጨው አያስፈልግም። ስራን ያቀላን ማርያምን። ለአንድ ቀን ደክማችሁ ለአንድ ወር ታርፋላችሁ ማለት ትችላላችሁ። ሎሚ ያስፈልገዋል። ሽታውን በደንብ ነው የሚያጠፋልን። ራስ ሲል እንትኑ ራሱ የድጃጁ ይሄ ሰውነቱ ነጭ ነጩ ራሱ በጣም ንጥት ነው የሚለው። የሚምለገለግ ነገር ምንም ነገር አይኖርም። ያው እንደምታውቁት ዶሮ ቆንጆ ሆኖ መታጠብ አለበትኝ። ካልታጠበ ሽታው ሩዛችን ጋራ አይጣጣምልንም። ሞንትኔያችንን ነው የሚያበላሽብን፣ ስራችንን ነው የሚያበላሸው። ቆንጆ ሆኖ ተዘፍዝፎ ካልታጠበ በከል በለይሙን በጨው ካልታጠበ ጥሩ አይሆንም። 10 ብንከሽነው ሽታው ከሩዙ ጋር ይዋሃድና ሩዙ እንዳይጣፍጥ ነው የሚሆነው። ቀስ እያረኩኝ እያገላበጥኩኝ እግርና እግሩ እንትን እንዳይለያይብኝ ዝፍዝፍ አርጌ ለ10 ለ15 ደቂቃ ተዋዋለሁ። ሌላ ተለቅ ያለ ብረት ድስት ስለሌለኝ ይህንን አጥቤ ጨርሼ ነው ይሄኛውን የምዘፈዝፈው ስለማይመቸኝ ቦታውም። አሁን ጨው እየጨመርኩበት ነው እንደምታዩኝ። እኔ በጣም ነው በጨው ማጠብ በጣም ነው ደስ የሚለኝ፣ ጥርት ነጭ ስለሚያደርግልኝ ማለት ነው። ጨው ራሱ ሰውየው እንዴት ነው የሚያልቀው ቶሎ ቶሎ ይለኛል። ጨው ስለምጨርስ ክርቱን ጨው አንጦልኝ ስላቸው ደግሞ አይሰሙኝም። እሺ ትላለች፣ በዚያው ዝም ትላለች። ክርቱ ጨው ቢኖር ደግሞ የበለጠ ጥርት ያደርግልናል። አያችሁ አሁን አጣጥቤ ንሽፍ አርጌ በስራ ስርዓት አንዱን ዶሮ አንድ ኪስ ሁለት ሁለት አርጌው የለ አንዱን ዶሮ አንድ ኪስ ስራን ቀለል የሚያደርግልና ነገር ቢኖር በዚህ መልኩ ሰርታችሁ ተጠቀሙት ቅመሞችዬ። ሁሌ ማጠብና መክተፍ አይጠበቅብንም። አላጡን እጥት አርገን ወደ ብረት ድስታችን ማስገባት እንችላለን። ጽድት አርጌ ነው ያጠብኩት። ምንም አይነት ሽታ አይኖረውም። ድጃጁ ቢቆይ ራሱ አይነሽፍብንም። ቆንጆ እንደሆነ ነው የሚቀመጠው ጠረኑ። ይሄ ደግሞ ነጭ ሽንኩርት ነው። በነገራችን ላይ ነጭ ሽንኩርት ብዙ አላመጣልኝም ነበረ። አንድ ኪስ ነበር ያመጣልኝ። ትንሿ ባለ 5 ብር ከዚያ ቢጋላ የምንገዛው ከዚያ ከትልቁ ሱቅ ሲሆን በዛ ይላል። እንግዲህ እንደዚህ አርጌ መልጬ አጥቤ ፍጭት አርጌ በዚህ መልኩ ልክ አንድ የምጠቀማትን መጠኘ በትንሿ ማንካ ሙልት አርጌ ለአንዴ የምጠቀማት ሴትዮ ቱም ትወዳለች። ቱም ነው የሚሉት እነሱ ነጭ ሽንኩርታችንን ከትሪ ነው የምትለው ሁሌና አንድ በቃ ቢያንስ አንድ ቲማቲም እንግዲህ በዚህ መልኩ ሁሌም ኩሽና ሰኮሽን ከብሳ ስሰራ ወይም ደግሞ ቢዛ ስሰራ አላጡን ውጥት አድርጌ አላጡን ነው በቃ ሽንኩርቴን አቁላለሁ። በኋላ ቲማቲሜን ስግብት ነው። ይሄን ሌላ ምንም አያስፈልግም ውድ እህቶች፣ እንደነገርኳችሁ ስራን ያቀላል። በቃ በዚህ መልኩ ጨርሻለሁ ውድ ቤተሰቦቼ። ቪዲዮ ከተመቻችሁ ለጓደኞች share አድርጉትኝ። እወዳችኋለሁ። ቀጣይ ቪዲዮ እስክንገናኝ bye bye።